ሲከፍተው አሁን ያነበብኩላችሁ ኢሳይያስ 61 አወጣው። ምን አላቸው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። አረ በእኛ ላይ ይሁን። እንዴት አድርጌ ውስጤ ላይ የሚጮኸውን ጩኸት ልክተትባችሁ። ይግባብን መንፈስ፣ ይግባብን የእግዚአብሔር ኃይል። ልክ ለመጀመሪያ ጊዜ ኢየሱስ አገልግሎቱን ልክ አፉን አብሎ ማስተማር ሲጀምር ኢሳይያስ 61ን ከፈተላቸውና ይሄ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ተብሎ የተጻፈው ቃል ዛሬ በጆሮአችሁ ተፈጸመ። እስከ ዛሬ የነበረው ጥላው ነው። እስከ ዛሬ የነበረው ስለ እኔ የሚያወራ ነው። አሁን እኔ መጥቻለሁ። ኢየሱስ ጌታ ነው። መንፈስ ቅዱስ ያስፈልገናል። ለየትኛውም ነገራችን መንፈስ ቅዱስ ያስፈልገናል። ዛሬ በቅባት በኃይል ሰክረህ ትወጣለህ። አሜን ሃሌሉያ። የኔን ታሪክ የለወጠው መንፈስ ቅዱስ ነው። ልክደው የማልችለው ባለውለታዬ መንፈስ ቅዱስ ነው። ምናልባት ተናግሬው ከሆነ ጴጥሮስ እንዳለ እኔም ደግሜ ልበላችሁና አልጨርስ። ባጋንንት ታስሬ ነበረ። ጮኾ አልወጣልኝም እንጂ ጌታ ይባረክ። የደም ኪዳን ነበረና ሕፃን እያለሁ ደም ተቀብቼ ነበር በመናፍስቱ ዓለም ላይ። ያ የደም ኪዳን በጎች ታርደው ምንም እኛ ራሳችንን በማናቅበት በልጅነታችን ወቅት ግንባራችን በደም ተቀብቶ ለመናፍስቱ ዓለም የተሰጠው ሰው ነበርኩኝ። የደም ኪዳን ነበረብኝና አጋንንት እየመጣ ሁል ጊዜ ያሰቃየኝ ነበር። ማታ ማለት ለእኔ ጠላቴ ነው። ማታ ማለት ለእኔ ጭንቅ ነው። ሲመሽ አልወድም። ለምን? አጋንንቶች ማታ ማታ ነበር ወደ እኔ የሚመጡት። የተባረክሽ እህታችን አገልጋይ አጨብጭቡላት። ምን ተሰማሽ? መንፈስ ነው የነካሽ ወይስ ሰው? አይ ቆይ ችግር የለም። አሁን እኔ ነኝ የጨበጥኩሽ። ስጨብጥሽ አይሰማሽም? ህልውና ያለው ህላዌ ያለው ሰዎች ነክቶሻል አይደል? ይታወቅሻል። አሁን እህቴን ስጨብጣት አይታችኋል አይደለ? ስጨብጣት ሰው መጥቶ እንደነካት feel አድርጋለች አይደል? ራእይ አይደለም ያየሽው፣ በአካል ላይ ጨበጥሽ አይደል? ልክ እንደዚህ ጌታ በሚያውቀው ነው የምነግራችሁ። በመንፈሳዊ ዓለም መላእክቶች ማለት ነው የወደቁ አጋንንቶች ይመጡና ልክ ስጨብጣት somebody መጥቶ ስጨብጣት እንደሚሰማት ይሰማኛል። አውቃለሁ ሲመጡ ምን ያደርጉኛል? እጄን ይዘኛል። አንዱ ይመጣል። ብዙ ናቸው ደግሞ። አንደኛው ግራ እጄን ይዘኛል፣ አንደኛው አንድ እግር ይዛል፣ አንደኛው አንድ እግር ይዛል፣ አንደኛው ይመጣና አፌን ያፍነኛል። ከአምስት ስድስት በላይ የሚሆኑ አጋንንቶች ናቸው። ገና ሕፃን ልጅ ነኝ እኔ በዕድሜ። ድምፄን እንዳላወጣ አፌ ተይዟል። እንዳልራመድ እግሬ ተይዟል። እንዳልወራጭ ደግሞ እጄ ተይዟል። ይሄ በደሜ የተደረገው ኪዳን ለረጅም ዓመታት አሰቃየኝ እስኪበቃኝ። ከዛ በኋላ በሰፈራችን ያሉ ሰዎች እኛም ቤት የሚኖሩ የአባቴ ዘመድ ወንጌል መሰከሩልኝና ኢየሱስ የሚባል ጌታ ይፈታል፣ ኢየሱስ የሚባል አምላክ ነፃ ያወጣል ሲባል እኔን ማዳን ይችላል። አዎ። እኔን መፍታት ይችላል። አዎ። ከፈታኝ እንግዲያውስ አመልካለሁ አልኳቸውና ወደ church ሄድኩኝ። ከዛ በኋላ church ሄድኩኝና በአደባባይ ጌታን ከተቀበልኩኝ በኋላ አንድ ቀን አስታውሳለሁ። እቤቴ ላይ ወደ church እንዳልሄድ የሚከለክል ተጽዕኖ ስለነበረ አንድ ክፍል ላይ ተንበርክኬ እየጸለይኩኝ እያለ አንድ ንፋስ መጣ። ክብር ለኢየሱስ ይሁን። ኧረ ሃሌሉያ! ገና የ14 ዓመት ሕፃን ልጅ ነኝ ያኔ። ንፋስ ነው። እኔ ከምጸልይበት ቤት ከጣራው በላይ ይዞራል። እኔ የምጸልይበትን ክፍል ይዞራል፣ ይዞራል፣ ይዞራል። እኔ ደነገጥኩኝ። ገና እንደዚህ አይነት ልምምድ አላውቅምና ቀና ብዬ ሳይ የሚታይ ነገር የለም፣ ድምፅ ብቻ ነው የምሰማው። ከዛ በኋላ ይሄ ከቤቴ በታች ይዞር የነበረው ያኛው ንፋስ ምን አደረገ? እኔ ወደ ምጸልይበት ከጣራው አልፎ ግድግዳ አይከለክለው፣ በር አይከለክለው፣ የመንግስት መስሪያ ቤት አይከለክለው። ክብር ይሁንለት። እና ወደ ክፍል ገባና መዞር ጀመረ። ወደ ውስጥ ገብቶ ማለት ነው። አሁንም ሕፃን ልጅ ስለነበርኩኝ ፍርሃቴ ጨመረ። ከዛ በኋላ ዞረው ዞረ ዞረና በጣም የሚገርማችሁ እስከ ዛሬ ትላንት እንደሆነ ነው feel የማደርገው የምሰማኝ። ከዞረ በኋላ ቤቱን ቀጥታ ምን አደረገ? ጭንቅላቴ ላይ ገባ ይህ ንፋስ። ከዛ በኋላ ሶስት ጊዜ ማለት ነው የሚል ድምፅ ነው የምሰማው። በጭንቅላቴ ይገባል፣ ከእግሬ ይወጣል። በጭንቅላቴ ይገባል፣ እንደገና በእግሬ ይወጣል። በጭንቅላቴ ይገባል፣ እንደገና በእግሬ ይወጣልና ዞር ብዬ ሳየው ተንከባልያለሁ። ምን እንደተፈጠረ አላውቅም። ብድግ ብዬ ስነሳ ለካ ልሳን እየተናገርኩ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ክብር ለአዳኙ ይሁን። ክብር ለስሙ ይሁን። ሃሌሉያ!
ኢየሱስ ጌታ ነው።
የእግዚአብሔር መንፈስ ይፈታል። የእግዚአብሔር መንፈስ ታሪክን ይለውጣል። እውነት እላችኋለሁ 20 ዓመት አልፎታል። ያ ሲታገለኝ የነበረ የሞት መንፈስ ለዘላለም ተሰበረ። እግዚአብሔር አምላክ ምስክር ነው። አንድ ቀን እስከ ዛሬ አይቼው አላውቅም። የት እንደሄደ አላውቅም። የእግዚአብሔር መንፈስ ገለበጠው። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ በሕፃንነቴ ሕፃናቶች እንደሚመኙት ምንድን ነበረ ምኞት ተብዬ ስጠየቅ እግር ኳስ ተጫዋች ነበር። ጠዋት እነሳለሁ፣ እግር ኳስ እጫወታለሁ። ምሳ ሰዓት እግር ኳስ እጫወታለሁ። ከትምህርት ቤት እንደመጣሁ እግር ኳስ እጫወታለሁ። ሌላ ታሪክ የለኝም። አንድ ቀን ታዋቂ እግር ኳስ ተጫዋች እሆናለሁ የሚል ምኞት ነበረኝና 9 ቁጥር አጥቂ ነበርኩኝ። ምለብሰው ማሊያ ሁሉ ኃይለኛ ጎል አስቆጣሪ ነበርኩኝ እዛኛው ዓለም ላይ። ትምህርት ከ134 ተማሪ 133ኛ እወጣለሁ። ለጌታ ክብር ይሁን። አልዋሻችሁም በእግዚአብሔር ፊት። አንድ ሰው በጣም ጀግና የሆንኩኝ ቀን ሁለት ወይንም ሶስት ሰው ከኋላ ቀድማለሁ። ከኋላ ነው ያልኳችሁ። ልክ የእግዚአብሔር መንፈስ ይሄ ንፋስ የሆነው ጌታ ወደ እኔ መጥቶ ልክ ሲመጣ ልካ ዝም ብሎ ጥሎኝ አልነበረ የሚሄደው። አእምሮዬ ተከፈተ። ኧረ ሃሌሉያ! አንድ ቀን በሕይወት ዘመኔ ዩኒቨርሲቲ join አደርጋለሁ ብዬ አስቤ አላውቅም ነበር። በሚቀጥለው ዓመት ወደ class ገብቼ ልክ ተማሪ ወንበር ላይ ቁጭ ብዬ final ውጤቱ ሲመጣ ከ1 እስከ 3 የወጣሁበት የ rank ተማሪ። ይችላል የእግዚአብሔር መንፈስ፣ ይችላል የክብር መንፈስ። ሃሌሉያ! አእምሮ የተከፈተ። ለካ የጌታ መንፈስ ሲመጣ ጥሎሽ ብቻ አይደለም የሚሄደው፣ ታሪክን ይለውጠዋል። መንፈስ ቅዱስ ቀልድ አይደለም። መንፈስ ቅዱስ ሰዎች እንደሚሉት ኃይል ብቻ አይደለም፣ የሰዎችን ሕይወት ይለውጣል። የሰዎችን ታሪክ ይቀይራል። የሚቀጥለው ዓመት ስገባ ራሴ የመጨረሻዎቹ ከ1 እስከ 3 የነበረውን ሰውዬ ፊተኛ ካሉት ከ1 እስከ 3 አደረገ። ይችላል የእግዚአብሔር መንፈስ። የጌታ መንፈስ አስተማረኝ። ዩኒቨርሲቲ ገባሁ። የመጀመሪያ ዲግሪ ሰራው፣ እንደገና ሁለተኛ ዲግሪ ሰራው። አሁን ደግሞ ሌላ እየሰራውኝ ነው። ክብር ለኢየሱስ ይሁን። ይችላል የእግዚአብሔር መንፈስ። ከዛ ዕለት ጀምሮ አይኔ ተከፈተ። ራእይ ማየት የጀመርኩት እኔ ያኔ ነው። የዛሬ 20 ምናምን ዓመት ብድግ ብዬ ተነስቼ የእግዚአብሔር መንፈስ እንደዚህ ይላል ብሎ መናገር ጀመርኩኝ። አእምሮ የተከፈተ፣ የልቦና አይኔ የተከፈተ። ባለውለታዬን አመስግኑልኝ። ሃሌሉያ፣ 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 ሃሌሉያ።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ሕይወት አገልግሎት ያለ መንፈስ ቅዱስ ባዶ ነው። ዛሬ ነፍሴ ላይ የሚጮኸው ጩኸት ይህንን ልከትባችሁ ነው። ሕይወታችሁ ከመንፈስ ቅዱስ ጋር አይጣበቅ። ታስፈልገኛለህ በይው፣ ታስፈልገኛለህ በለው። ታሪክን የሚለውጠው የእግዚአብሔር መንፈስ ነው። በምትሄጂበት ቦታ ሞገስን የሚሰጥሽ የእግዚአብሔር መንፈስ ነው። ሰማያት በመንፈሱ ውበትን አገኙ የተባለለት ለዚህ ሰማይ ውበትን የሰጠ የእግዚአብሔር መንፈስ ነው። እህቴ፣ 10 ጊዜ ሜካፕ ብትቀቢ ሜካፕ ሞገስን አይሰጥሽም። ሞገስን የሚሰጥ የእግዚአብሔር መንፈስ፣ የሚያስውብ የእግዚአብሔር መንፈስ፣ የሚያለመልም የእግዚአብሔር መንፈስ፣ የሚያወጣ የእግዚአብሔር መንፈስ፣ ባለበት ስፍራ እንድትፈራ የሚያደርግ። እኛ ተራ ሰዎች አይደለንም። እስኪ ተራ ሰው አይደለሁም በይ። ሃሌሉያ! እግዚአብሔር የጠራን ለክብር ነው። እግዚአብሔር የጠራን ለልዩነት ነው። እግዚአብሔር የጠራን ጠላትን ለመምታት ነው። እንደ ተራ ሰው አትመላለስ። ባለህበት መስሪያ ቤት ላይ ስትገባ የክብር መንፈስ አብሮ ስለሚገባ ጨለማ መናወጥ ይጀምራል። አጋንንት መመታት ይጀምራል። ይግባባችሁ ይሄ መንፈስ። እውነት እላችኋለሁ ይሄ መንፈስ ታሪካችሁን ይለውጣል። ዝም ብላችሁ እንደ አላማኝ ሰው፣ እኛ ዝም ብለን ሰዎች አይደለንም። ተንበርክከህ መንፈሱን ጠጥተህ ውጣ። አሜን በኛ። የመንፈስ ቅዱስ ሙላት አንድ ቀን ነው።
ኢየሱስ ጌታ ነው። ሃሌሉያ።
ሙላት ግን ዕለት ዕለት ነው። አንድ ጊዜ ጌታን ያመንን ቀን እንጠመቃለን። ኤፌሶን 5 እንደሚነግረን ግን ምን ይላል? ዕለት ዕለት መንፈስ መቼ መቼ? ዕለት ዕለት። መቼ መቼ? በዓመት አንዴ ነው ነው? አይደለም። መቼ መቼ? ዕለት ዕለት መንፈስ ይሙላባችሁ። እዚያው ክፍል ጋር ከወይን ጠጅ ጋር አገናኝቶ ነው ሐዋርያው የሚናገረውና ወይን ጠጅ ጠጥቶ የሰከረ ሰው ምንም ነገር እንደማይፈራ። ለምን አሜን አትኝም? የሰከረ ሰው before እና after interview ብታደርገው ሌላ ነው። ዝምተኛ የነበረው፣ ጨዋ የነበረው፣ ክብሩን ፕሮቶኮሉን ጠብቆ መጠጥ ቤት የገባ ሰውዬ ሲወጣ ሌላ ነው። ያስክርሽ ባክሽ። የእግዚአብሔር መንፈስ እኮ ይለውጣል። ሰው መጠጥ ጠጥቶ እንደዛ ድፍረት ካገኘ፣ ሰው መጠጥን ጠጥቶ እንደዛ ሌላ ሰው ሆኖ ከተቀየረ የክብር መንፈስ ይለውጣል።
ኢየሱስ ጌታ ነው።
የእግዚአብሔር መንፈስ ይለውጣል። ፈሪውን ደፋር የሚያደርግ።
ኢየሱስ ጌታ ነው።
ኧረ ሃሌሉያ! በሮች ሁሉ ከአይሁዳውያን የተነሳ ተዘግተው በነበሩበት ቤት ላይ ሐዋርያት 2 ላይ ልክ መንፈስ ቅዱስ በወረደባቸው ጊዜ ደጆች ሁሉ ተከፈቱ። ወደ አደባባይ የሚያወጣ መንፈስ፣ ፍርሃትን የሚሰብር መንፈስ፣ ጨለማን የሚያራግፍ መንፈስ፣ መርገምን የሚሰብር መንፈስ። ሃሌሉያ! ይግባባችሁ የክብር መንፈስ፣ ይቆጣጠራችሁ የጌታ መንፈስ።
ኢየሱስ
ሐዋርያት 10ን ልበልና ልጨርስ። እግዚአብሔርም አለ ሐዋርያው ጴጥሮስ ቆርኔሌዎስ ገብቶ ስለ ኢየሱስ ሲያወራ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ምን አደረገው? ቀባው። ምንድን ነው የኢየሱስ ታሪክ ተብሎ ሲጠየቅ እላዩ ላይ ያረፈበት ክብር። ኧረ ሃሌሉያ! በተማርከው ዲግሪ የሰውን ሕይወት መለወጥ አትችልም። ትምህርት መማር መልካም ነው አምናለሁ። ግን የሰውን ሁለንተናዊ ሕይወት የሚለውጠው መንፈስ ቅዱስ። ጮክ በሉና ባካችሁ መንፈስ ቅዱስ በሉ። ቀባው ካለ በኋላ ኢየሱስ ላይ ያረፈበት ይሄ ቅባት፣ ይሄ ክብር ምን ያደርግ ይባላል? ለዲያብሎስ የተገዙትን እየፈታ መልካምን እያደረገ ምን አደረገ ይላል? ዞረ። ከጫፍ እስከ ጫፍ የታሰሩትን እየፈታ ይዞር ነበር። የወደቁትን እያነሳ፣ የሚያዝኑትን እያባበለ ኢየሱስ ይዞር ነበረ።
ጠቅልል መልእክቴ ለዚህ ጌታ ለኢየሱስ፣ ሰማይና ምድር ለፈጠረ ጌታ መንፈስ ቅዱስ ካስፈለገው ለአንተ በጣም ያስፈልጋል። ለአንቺ በጣም ያስፈልግሻል። ኢየሱስ አገልግሎቱ በመንፈስ ቅዱስ ላይ እየተደገፈ ከነበረ ለእኔማ ምንኛ ያስፈልገኛል። ሳንጸልይ መዋል አይሁንልን።
አሜን።
ኃይል ሳንቀበል መውጣት አይሁንልን። ሁሌ መንፈስ ቅዱስ የልጅነት አምላክ፣ የአባቶች አምላክ ወዴት ነህ? ወዳጄ ወዴት ነህ? እፈልግሃለሁ፣ ወዴት ነህ? ታስፈልገኛለህ፣ ወዴት ነህ? ስትጠራው ይመጣል። ስትፈልገው ይገኝልሃል። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ፣ ደስ ይለኛል።
ኢየሱስ ጌታ ነው።
ስጠራ፣ ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ፣ አቤት ደስ ይለኛል። ጌታ በማዳን ደስ ይለኛል፣ አዎ ደስ ይለኛል፣ ደስ ይለኛል። ጌታ በማዳን ደስ ይለኛል፣ አሜን ደስ ይለኛል፣ ደስ ይለኛል። ለዘላለም ለስሙ ክብር ይሁንለት። አንገቶቻችን